ባለውለታዋ ነህ፣ ሕዝቧን በብርሃን የመራህ፣ የጌታን ወንጌል ሰብከህ ምስጢረ ጥምቀቱን በአዋጅ ነግረህ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን በመላእክት እጅ ስለተፈለፈለው ቤተ ክርስቲያን በሸክም የማይነሱ ትላልቅ የብራና መጻሕፍትን ያነገበው በኢትዮጵያ በቅዱስ ዑራኤል እጅ የተሰጡትና ፍሬምናጦስ ከሳቴ ብርሃን ሲያጠምቅባቸው የነበሩ የመጀመሪያዎቹን የቤተ ክርስቲያናችንን መስቀሎች ስለተሸከመው ይህ መስቀል በቅዳሴ ጊዜ አሐዱ አብ ተብሎ ተጀምሮ የቅዳሴው ፍጻሜ እስከሚሆን ድረስ ከመስቀሉ ውሃ ስለሚፈስበት ገዳምና ገዳሙን ስለገደሙት አባት ስለተቀበሉትም አስደናቂ ቃል ኪዳን አብረን እንመለከታለን። ይህ ገዳም እዚሁ ኢትዮጵያ ነው። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ይህ ገዳም ከመቀሌ 40 ኪሎ ሜትር በመኪና ከተጓዙ ሀገረ ሰላም የምትባል ከተማ ከደረሱ በኋላ ከሀገረ ሰላም ከተማ ወደዚህ በመላእክት እጅ ወደ ተፈለፈለው ምስጢራዊ ገዳም ለመድረስ በእግር የ4 ሰዓት መንገድ ያስኬዳል። ገዳሙ ዘጠኙ ቅዱሳን ወደ ሀገራችን ከመግባታቸው በፊት በአብርሃና በአጽብሃ በተባሉ የአክሱም ነገስታት ዘመነ መንግስት ጊዜ በጻድቁ በአቡነ ሰላማ የተገደመ ገዳም ሲሆን ከረጅም ዕድሜው አንጻር ሲታይ የመጀመሪያው የኢትዮጵያ ገዳም ነው ያስብላል። ይህ ገዳም እንደ ደብረ ዳሞ በተራራ ላይ የተመሰረተ ገዳም ሆኖ ከላይ ግን በጣም የተንጣለለ ሜዳ አለው። ገዳሙ የታላቁ አባት የቅዱስ የአቡነ ሰላማ ነው። ከመሬት ወደ ተራራው ለመውጣት በእውነት እጅግ በጣም የሚያስፈራና ንስሐን የሚያስጨርስ በእግዚአብሔር ቸርነትና ለጻድቁ በተገባለት ቃል ኪዳን ካልሆነ በስተቀር ለማንም ቢሆን ደፍሮ ለመውጣት የሚያስቸግር ነው። ተራራውን በአንድ እግር ተረማምደው በጥንቃቄ በመዞር ገደላማውን መንገድ ጨርሰው እንደገና በሐብል ወይንም በመሰላል በመውጣት ነው ከቦታው የሚደረሰው። የታላቁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስራችና አባት የቅዱስ አቡነ ሰላማ ከሳቴ ብርሃን ታሪክ እንደ ባህር ስፋትና ጥልቀት ካለው ሃይማኖታዊ ገድሉ በጭልፋ ጨልፎ የመውሰድ ያህል አድማጮች እንዲረዱት በማለት ከብዙ በጥቂቱ እንደሚከተለው እነሆ። ታላቁ ስመጥሩ አባታችን ጻድቁ አቡነ ሰላማ በ300 ዓመተ ምህረት መጀመሪያ ላይ ከአባቱ ከቅዱስ ምናጦስና ከቅድስት እናቱ ማርያም ሰናይት በጢሮስ ወይንም ደግሞ በግሪክ ተወለደ። ዕድሜው ለትምህርት እንደደረሰም በአካባቢው ከነበረው ትምህርት ቤት ውስጥ ሃይማኖታዊ ትምህርቱን በሚገባ ተከታትሎ የተማረና በመልካም ስነ ምግባርና አስተዳደግ ተከትሎት ያደገ ደግ አባት ነበር። ጻድቁ አቡነ ሰላማ ከጢሮስ አገር ወደ ኢትዮጵያ የገባው በ3ኛው መቶ ክፍለ ዘመን አጋማሽ ሚሮጵዮስ ከተባለ ፈላስፋ ዘመዱ ጋር ነው። በመንፈስ ቅዱስ መሪነት ኢትዮጵያ ሀገራችን ክርስትናን የተቀበለችው በመጀመሪያው መቶ ክፍለ ዘመን መግቢያ ላይ ሲሆን በሲኖዶስ ሕግ የኤጲስቆጶስነት መንበር ያገኘችው ከሐዋርያው ቅዱስ ማርቆስ መንበር በአትናቴዎስ ሐዋርያ ወይንም ደግሞ አቡነ ሰላማ አማካኝነት በ3ኛው መቶ ክፍለ ዘመን መጨረሻ ላይ ነው። በሹመቱም ወቅት ሰላማ የሚል ስም እንዲወጣለት መልአኩ ቅዱስ ዑራኤል ለኢየሩሳሌሙ ኤጲስቆጶስ ለአባ ቄርሎስ በራእይ ተገልጾ ነግሮታል። ሰላማ ማለት በሰውና በእግዚአብሔር መካከል ሆኖ የሚያስታርቅ ማለት ነው። አቡነ ሰላማ በእስክንድሪያ ጵጵስና በተሾመበት ሌሊት በአክሱም ጽዮን ታላቅ የብርሃን አምድ ወርዶ ታይቷል። በገዳሙ ውስጥ ከ40 እስከ 70 የሚደርሱ በሸክም የማይነሱ ትላልቅ የብራና መጻሕፍት የሚገኙ ሲሆን እንዲሁም ደግሞ ከግሪክ የፍሬምናጦስ ወይንም ደግሞ የአባ ሰላማ የዘር ሐረግ አለኝ የሚል አቡነ ተነሪክ የተባለ ጳጳስ ይዞት የመጣ በጽር ወይንም በግሪክኛ የተጻፈ መጽሐፍ በገዳም ውስጥ ይገኛል። በቅዱስ ዑራኤል እጅ የተሰጡትና አባ ሰላማ ሲያጠምቅባቸው የነበሩ የመጀመሪያዎቹ የቤተ ክርስቲያናችን መስቀሎች ሁለት ሲሆኑ ከሁለቱ አንዱ ማለትም ትልቁ መስቀል በቅዳሴ ጊዜ አሐዱ አብ ተብሎ ተጀምሮ የቅዳሴ ፍጻሜ እስከሚሆን ድረስ ከመስቀሉ ውሃ ይፈሳል። ከቅዳሴ ፍጻሜ በኋላ ውሃ ማፍሰሱን ያቆማል። ሌላም በቅዳሴው ጊዜ የሚታጠቡበት ሕጽበተ እድ ራሱ አቡነ ሰላማ ከሳቴ ብርሃን ይገለገልበት የነበረው እስካሁን ድረስ በገዳሙ ይገኛል። የሐዋርያው አቡነ ሰላማ መካነ መቃብር የሚገኘው በገዳሙ ውስጥ ባለ ፍልፍል ዋሻ ሲሆን ይህ ዋሻ ጻድቁ አቡነ ሰላማ በሕይወተ ሥጋ ሳለ በጾም በጸሎትና በስግደት ሱባኤ ይዝበት የነበረው ዋሻ ነው። አሰራሩም በገደል ጫፍና በተራራ ወገብ መሃል ውስጥ ነው። እስካሁን ድረስ የጻድቁ አቡነ ሰላማ ከሳቴ ብርሃን መቃብር የሚያጥኑት ቅዱሳን መላእክት ሲሆኑ ሁልጊዜ ከቀኑ በ6 ሰዓት ከመቃብሩ ልዩ ጣዕምና መዓዛ ያለው የዕጣን ሽታ አካባቢውን ያውደዋል፣ ጭሱም ይታያል። ይህ ቅዱስ አባት ከማረፉ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ቅድስት ድንግል ማርያምና ከቅዱሳን መላእክት ጋር ተገልጾ ቃል ኪዳን የሰጠበት ቦታ ከመቃብሩ በስተቀኝ በመውረጃው ላይ በሁለት ተራራ መሃል ይገኛል። ሐዋርያውና ጻድቁ አቡነ ሰላማ ካረፈ በኋላ ቅዱስ ሥጋውን የገነዙትና የቀበሩት ቅዱሳን መላእክት ናቸው። የጻድቁን አስከሬን መላእክት በኢየሩሳሌም ሀገር ጎልጎታ ወደ ጌታ መቃብር ከዚያም ወደ እመቤታችን መቃብር በማስገባት መልሰው አሁን ካለበት ቦታ አሳርፈውታል። ለአባታችን ለአቡነ ሰላማ ለየት ያለና ሰፊ ቃል ኪዳን ተሰጥቶታል። ይኸውም በስምህ ዝክርህን የዘከረ፣ ገድልህን የጻፈ ያጻፈ፣ የሰማ ያሰማ፣ በዓልህን ያከበረ እስከ 44 ትውልድ እምርልሃለሁ ብሎ ነግሮታል፣ ገልጾለታል። በተለይም ወደ መቃብሩ ወርዶ እጅ የነሳና የተሳለመ ጠቅላላ ኃጢአቱ እንደሚፋቅለት የማይሻር አምላካዊ ቃል ኪዳን ገብቶለታል። ወደ ገዳሙ ለመሳለም መጥቶ ከገደሉ የወደቀ ሰው አይሞትም፣ ጉዳትም አይደርስበትም። የገዳሙ አገልጋዮች፣ በአካባቢው ያሉ ነዋሪዎች በተለያዩ ጊዜ ወድቀው ያለምንም ጉዳት መትረፋቸውን ይናገራሉ። እንስራም ቢሆን አይሰበርም። በጻድቁ ጸሎት የፈለቁ ጥልቀታቸው ከ50 ሜትር በታች የሆኑ ሁለት የውሃ ጉድጓዶች ውስጥ ለውስጥ ወደ ታች በመሄድ ለአካባቢው ነዋሪዎች ለመስኖ ጥቅም እየሰጡ እስካሁን ድረስ ይገኛሉ። በጋም ይሁን ክረምት አይነጥፉም። የኢትዮጵያውያን ቅዱስ ሐዋርያ አቡነ ሰላማ በሀገራችን ክርስትና እንዲስፋፋና አብያተ ክርስቲያናት እንዲታነጹ የወንጌሉ ብርሃን ለሕዝቡ የሚያደርሱና የሚያጠምቁ የሚያቆርቡ ካህናትና ዲያቆናትን በመሾም ቅዱሳት መጻሕፍትን ከሱርስት ከዕብራይስጥና ከግሪክ ወደ ግዕዝ ቋንቋ በመተርጎም የሳባውያንን የፊደል አቀማመጥ በመለወጥ ከግራ ወደ ቀኝ የመጻፍንና የማንበብን ዘዴ ያስተማረ ቅዱስ አባት ነው። ከሰሜን ጫፍ እስከ ደቡብ ምዕራብና ከምስራቅ ጫፍ እስከ አጎራባች ሀገሮች በመውጣትና በመውረድ የተዋህዶን ሃይማኖት ስርዓትና ትምህርት የክርስቶስን ብርሃን በሀገራችን ካበራ በኋላ በተወለደ በ140 ዕድሜው ሐምሌ 26 ቀን ከዚህ ዓለም ወደ ዘላለማዊ ክብር ተሸጋግሯል። ክብረ በዓሉ ሐምሌ 26 የእረፍቱ ቀን ሲሆን ታኅሳስ 18 ቀን ደግሞ ስልጣነ ክህነትና ጵጵስናን ተሹሞ ወደ ኢትዮጵያ የገባበት ቀን ነው። ሁለቱም በዓላት በታላቅ መንፈሳዊ ክብር በገዳሙ ይከበራል። በመጨረሻም ሐዋርያው ቅዱስ አቡነ ሰላማ ለእኛ ለኢትዮጵያውያን ታላቅ ባለውለታና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስራች፣ መላውን ኢትዮጵያዊ ለሰማያዊ ክብር ያበቃ፣ ለአሁኗም እምነታችን መስፋፋት ታላቅ አስተዋጽኦን ያደረገ፣ የቤተ ክርስቲያንን ስልጣኔና እርምጃ ፈር ያስያዘ፣ ለእኛ ለኢትዮጵያውያን የመንግሥተ ሰማያት መንገድ ጠራጊ ሐዋርያ ነው። ስለ ኢትዮጵያውያን ክርስትና፣ ክህነት እንዲሁም ደግሞ ጵጵስና ስናነሳ ሁልጊዜ አቡነ ሰላማ በፊታችን ይታየናል። ጠቅለል ባለ መልኩ ሐዋርያው አቡነ ሰላማ ከቶ ይህ ነው ተብሎ ተነግሮ ሊፈጸም የማይችል ውለታ የዋለልን አባት ነው። ሆኖም ግን እንደ ውለታው ቦታና የሚገባውን ክብር አልሰጠነውም። በመላእክት እጅ የተፈለፈለው ቤተ ክርስቲያኑ በአሁኑ ጊዜ ውሃ በማፍሰስ ላይ ነው። ቅዱስ አጽሙ ያረፈበት ዋሻ ከጥንቃቄ ማነስና ከዘመኑ መርዘም የተነሳ የአራዊት መረማመጃ ሆኗል። የተወደዳችሁ የመርሃ ግብራችን ተከታታዮች ሮም የሐዋርያውን የቅዱስ ጴጥሮስና የሐዋርያው ቅዱስ ጳውሎስን፣ ህንድ የቅዱስ ቶማስን፣ ግብፅ የቅዱስ ማርቆስን አጽም በክብር በመያዝ ጽላታቸው ተቀርጾ በስማቸው ቤተ ክርስቲያን በመስራት ገድላቸውና ታሪካቸውን እያስተዋወቁ የዓለም ሕዝብ በታላቅ አክብሮት እንዲያስባቸው አድርገዋል። እኛ ግን ከ50 ሚሊዮን በላይ አማኝና ክርስቲያን እያለን ለዚህ ባለውለታ አባት ቦታ አልሰጠነውም፣ አላስተዋወቅነውም፣ ውለታውንም አልከፈልንም። ይህም በመሆኑ በእግዚአብሔር በጻድቁና በታሪክ ተወቃሾች ከመሆን አናመልጥም። ከዚህ ወቀሳና ተጠያቂነት ለመዳን ከዳር እስከ ዳር ሁላችንም በመነሳት በመተባበር ይህ ገዳም ጥንታዊነቱና ታሪካዊነቱ ተጠብቆ ለትውልድ እንዲተላለፍ የማድረግ ግዴታ አለብን። የመርሃ ግብራችን ተከታታዮች እግዚአብሔር ፍቃድ ሆኖ የአባታችንን መቃብርና ገዳሙን ለመሳለም ለመሄድ አብቅቶ በረከቱን ለመቋደስ ያብቃን። በድጋሚ ለመጥቀስ ያህል ይህ የአባታችን የታላቁ የቅዱስ አቡነ ሰላማ ገዳም ከመቀሌ 40 ኪሎ ሜትር በመኪና ከተጓዙ ሀገረ ሰላም የምትባል ከተማ ከደረሱ በኋላ ከሀገረ ሰላም ወደ አቡነ ሰላማ ገዳም በእግር የ4 ሰዓት መንገድ ያስኬዳል ማለትን ወደድን። እግዚአብሔር ቸርነት የጻድቁ በረከት ከሁላችን ጋር ይሁን፣ አሜን። ይቆየን። ምንጭ ስንክሳር የሐምሌ የጥር ድርሳነ ዑራኤልና መለከት መጽሔት። ይቆየን።
ጊዜ እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ